የፌዴራል ጸረ ሙስናና ስነ ምግባር ኮሚሽን በታሪካዊቷ ጎንደር ከተማ አጀንዳውን በዚህ የሀገር ነቀርሳ በሙስና ላይ አድርጎ ከባለድርሻ አካላት ጋር እየመከረ ነው። ከፍተኛ የፌዴራልና የክልል ባለስልጣናት የተሳተፉበት የምክክር መድረክ ኢትዮጵያ ካለመችው የብልጽግና ጉዞ አንጻር ሙስናን የተጠየፈ የመንግስት አካልና ሕዝብ መገንባትን ዓላማ ያደረገ ነው። በመድረኩ የተገኙት የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር አቶ አገኘሁ ተሻገር በነበረው የትህነግ ዘራፊ ስርዓት በረቂቅ መንገድ ሙስና ይካሄድ እንደነበርና ሕዝቡንም ለምሬት ዳርጎት እንደነበር አስታውሰዋል።
ሙስናና የተደራጀ ዝርፊያ የሀገራችን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ መስተጋብር በማዛባት ወደ ጠቅላላ ቀውስና ስርዓት አልበኝነት እንደሚወስድ ከሌሎች ሀገሮች ልምድ ብቻ ሳይሆን በሀገራችን ባለፉት ጊዜያት የነበረው እጅግ አስቸጋሪ ሁኔታ ብቻ ማየት በቂ ነው። በሀገራችን እጅግ በረቀቀና በተደራጀ መንገድ ይካሄድ የነበረው መንግስታዊ ሙስና የተጀመረውን የልማትና የዲሞክራሲ ጉዞ አጨናግፎ ህዝባችን ወደ ከፍተኛ ምሬትና አመፅ እንዲገባ ካደረጉት ምክንያቶች ውስጥ አንዱና ዋነኛው ነው።
አቶ አገኘሁ የአማራ ክልል ህዝብና መንግስት ሙስናን በመታገል በትህነግ ላይ የተገኘውን ድል ለመድገም እንደሚሰራ አስታውቀዋል።
በሙስናና በተደራጀ ዝርፊያ ላይ መዝመታችን እጅግ ወቅታዊና ጊዜ የማይሰጠው ወሳኝ አጀንዳ ሆኖ አግኝተነዋል። ተደራጅተን በንቅናቄ ሙስናን ለመታገል መሪዎች ከቆረጥን መላ ህዝባችን ከጎናችን እንደሚሆን ከጁንታው ጋር ትንቅንቅ በገጠምንበት ጊዜ አረጋግጠናል። በትህነግ ላይ ድል እንደተቀናጀነው ሁሉ ሙስናን በመታገል ዘላቂነት ያለው ሰላም ሁለንተናዊ ብልጽግና ለማረጋገጥ ከፍተኛ ርብርብ ለማድረግ በክልሉ መንግስትና ህዝብ ስም ቃል እንገባለን።
የፌዴራል ጸረ ሙስናና ስነ ምግባር ኮሚሽን ኮሚሽነር አቶ ጸጋ አራጌ ሙስና ተገቢው መፍትሄ ካልተፈለገለት በቀር የሀገርን ሁለንተናዊ እድገት የሚያቀጭጭና የዜጎችን የስራ ፍላጎት የሚጎዳ በሽታ እንደሆነ ገልጸዋል።
የሙስና ውጤት እና መዘዝ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ምስቅልቅል ከማስከተሉም በላይ የዜጎችን የስራ ተነሳሽነትና ፈጣሪነት ይገለዋል። አምራችነትና የምርታማነት ውጤት አደጋ ይጋለጣል። ሙስና በአጠቃላይ systemic ና ስርዓታዊ ችግር ከሆነ በኋላ የመጨረሻ ውጤቱ ለሰብአዊ ቀውስ የመዳረግ ዕድል ያለውና አደገኛ ካንሰር ነው።
ኮሚሽነሩ ከግለሰቦች ይልቅ ሕግ እንዲከበር የሚያደርግ ስርዓት በመገንባት ሙስናን መዋጋት ይገባል ብለዋል።
ከሚፈሩና ከሚከበሩ ግለሰብ ባለስልጣናት ይልቅ ሁሉም ዜጋ ተስማምቶና ተግባብቶ የሚያከብረው ሕግ እንዲኖረን በማድረግ ጠንካራ የሆነ የሕግ ማስከበር ስራ በመስራት ህዝባዊ ቅቡልነቱን ያረጋገጠ ታማኝ መንግስታዊ ስርዓት መገንባት ይጠበቅብናል።
የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ ኢትዮጵያ የተጋረጠባትን የሙስና አደጋ ለመዋጋት ከመንግስት፣ ከሲቪክ ማህበራትና ከህዝቡ ሰፊ ርብርብ እንደሚጠበቅ ገልጸዋል።
የመንግስት የስራ ኃላፊዎች፣ የሲቪል ማህበረሰብ አካላት፣ የሃይማኖት ተቋማት፣ የሚዲያ አካላት፣ በአጠቃላይ የሀገራችን ህዝቦች በተደራጀና በተቀናጀ መንገድ በትውልድ የስነ ምግባር ግንባታና ሙስና መከላከል አውደ ግንባር በመሰለፍና በተግባር በመፋለም አደጋውን በመቀልበስ ሁለንተናዊ የብልጽግና ጉዟችን ተስፋ የማለምለምና ማፋጠን ይገባናል።
በዓለም ለ17ኛ ጊዜ በሀገር አቀፍ ደረጃ ለ16ኛ ጊዜ በተለያዩ የመንግስት ተቋማት ሲከበር የቆየው የጸረ ሙስና ቀን የማጠቃለያ መድረኩ በጎንደር ከተማ ሲካሄድ የትውልድ የስነ ምግባር ግንባታን በተጠናከረ ዲሲፕሊን በመምራት ሌብነትንና ብልሹ አሰራርን በመታገል የብልጽግና ጉዟችንን እናፋጥናለን የሚል መሪ ሀሳብ አለው። በመድረኩ የሙስናን ሀገር አቀፍና ዓለም አቀፍ መልክ የሚያሳዩ እንዲሁም መፍትሄ የሚያመላክቱ የተለያዩ ጥናቶች ቀርበዋል።